ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጣችሁን እንዳትረሱ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እንድታያቸው እፈልጋለሁ። ይጠቅማሉ ብዬ የማስባቸውን share አደርጋችኋለሁ። እዩዋቸው። ቪዲዮች ሲረዝምባችሁ በማፍጠኛ እዩ። ሶስት ቪዲዮ ካያችሁ በኋላ ነው ደግማችሁ መላክ ያለባችሁ፣ ያው እንዳይደጋገም ማለት ነው። ምክንያቱም ያው ድግምግሞሽ ነው የሚሆነው፣ በተራ ስለሆነ የሚፈታው። ሶስት ቪዲዮ ካያችሁ በኋላ ካላገኛችሁ አልተፈታም ብላችሁ ላኩልኝ፣ ይፈታል ማለት ነው። ቪዲዮች ሲረዝም በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። እታገኘው ሰላም መቅዲ፣ ሰላም። ለሶስተኛ ጊዜ ነው የምጽፍልሽ። Please ፍችልኝ። ጓደኛዬ ናት። በህልሟ እኔን አየችኝ። ምን አለችኝ? ለባልሽ ጃኬት ገዝተሽ ስትሰጪው አየሁ አለችኝ። ዛሬ ደግሞ በህልሟ ቀለበትሽን ውጠሽ አሰርሽ ደግሞ አይቻለው ትላለች። እኔ ደግሞ እንድትተፊ ሆድሽን እየመታውሽ እየጨመቅኩ ይዛለው ግን አትተፊው ማለችኝ እና ምንድን ነው መቅድዬ እንዳታልፊኝ ፍችልኝ። ሁለቱም ህልም እኔ ላይ ነው ያየችው። እሺ፣ አንደኛው ለባልሽ ጃኬት ስትሰጪው አየሁኝ ያለችው በጣም ቆንጆ ነው። ጃኬት ያው ጸጋ ስለሆነ ማለት ነው። በጣም ቆንጆ ነው። ጃኬት ቆንጆ ነው፣ ጸጋ ነው። ሁለተኛው ግን ቀለበትሽን ስትውጪ ማየትሽ ትንሽ እንትን አይደለም። ምክንያቱም አንደኛ ቀለበት ወንድ ልጅን ነው የሚያመላክተው። ሁለተኛ ደግሞ ያው በአጠቃላይ ባዕድ ነገር ወደ ሆድም ሲገባ ጥሩ አይደለም፣ ህመም ነው የሚሆነው። ስለዚህ በዛ ላይ ደግሞ ቀለበት ወንድ ልጅን ነው የሚያመላክትሽ። ያው ጸሎት አድርጊ። መብላትሽ ያንን መዋጥሽ ጥሩ አይደለም። በዛ ላይ እንድተፊ አተፊውም ነው ያለች እና ያው ጸሎት አድርጊ። ክፉንልም ደጉንልም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ጥሩ አይደለም። ያው ቀለበት ልጅን ስለሆነ ወንድ ልጅን ነው የሚያመላክተው መብላት ያንን እና ደግሞ ያው ባዕድ ነገርም ሲገባ ወደ ሆድ ያው ህመም ስለሆነ ማለት ነው የሚያመላክተው፣ ጥሩ አይደለም። ያው ክፉንልም ደጉንልም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ትዕግስት ሰላም ነሽ መቅዲ? እግዚአብሔር ይመስገን። ብዙ ቪዲዮ አልፎኛል ግን አየዋለው ሁሉም፣ ግን አሁን አንድ ህልም ፍችልኝ ውዴ። ምን መሰለሽ፣ አንድ ቆንጆ ልጅ ከመንገድ ላይ ጠርታኝ ልብስ እና ጫማ heel ያለው ሰጠችኝ። ሹራቡም ለብሼው ነበረ። ከዛ ሲሞቀኝ አውልቄ ሳስቀምጠው ያጎቴ ልጅ ወስዳ ለበሰችው እና እኔ ደግሞ ለምን ለበሽ የኔን አውልቂ ብያት አስወልቃታለሁ። ይቅርታ መቅዴ ስላበዛሁብሽ፣ ችግር የለውም። እሺ፣ አንድ ቆንጆ ልጅ ከመንገድ ላይ ጠርታኝ፣ ቀይ ሴት ወይም ጠይም ሴት ከሆነች በእመቤቴ ትመሰላለች። ጫማ ስራን ባልን ነው የሚያመላክትሽ። በጣም ቆንጆ ነው። ሹራብ ጸጋ ነው። የአጎቴ ልጅ ወስዳ ለበሰችው። ያው ያንቺን ነገር ሰው ሲወስድ ትንሽ ጥሩ አይደለም። ያው ለምን ጸጋ ስለሆነ ልብስ ጸጋ ነው። ያው ያንቺን ነገር እንደምትመኝ እንደምትፈልግ፣ ያንቺን እንደምትፈልግ ነው የሚያመላክተው። ግን ያው መልሰሽ ወሰድሽው፣ ያው ልብስ ጸጋ ስለሆነ ማለት ነው። ጥሩ ነው መውሰድሽ። ኪያ ቤተሰብ ከሆነ ሰው ጋር መሳሳም ግንኙነት ማድረግ እና ውስጥ እጄ እንጨት ሲወጋኝ እና ውስጥ እግሬ ትል የምትመስል ነገር ስትነክሰኝ አየሁ። ምንድን ነው? እሺ፣ አንደኛ በግንኙነት ስታደርጊ ምናምን ማየት ያው ትንሽ ጥሩ አይደለም። አይነ ጥላ ነው የሚያመላክተው እና በደንብ ጸሎት አድርጊ። እንጨት ሲወጋሽም የሆነ ነገር ሲወጋሽ ማየትሽም ያው ህመም ስለሚሆን ክፉንልም ደጉልምልም አምላክ ጊዮርጊስ እርዳኝ ብለሽ ጸልይ። እግርሽ ውስጥም ትል ስትወጋሽ ነው ያየሽው። ትል ያው ምቀኛን ስለሆነ የሚያመላክተው ያው በአጠቃላይ ጸልይ። ክፉንልም ደጉልምልም አምላክ ጊዮርጊስ እርዳኝ ብለሽ በደንብ ጸልይ።
ሳምራዊት አልተፈታም። ሰላም መቅዲ፣ ህልሜን ስለፈታሽልኝ አመሰግናለሁ። በህልሜ ወንድሜ አልጋ ላይ ተኝቷል። እያወራሁት አይሰማም። እኔ ቤት ሳሎን ውስጥ ጥቁር በሬ አየሁኝ። ይሄ ተፈቷል በእርግጠኝነት። ያው አሁን ያው አይተሿል ብዬ አስባለሁኝ። User ZT ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልሜ የተለየኝ ፍቅረኛ ጋር ገዳም ውስጥ ይመስለኛል። የእሱ ጓደኛ ያለ ይመስለኛልና ጓደኛውን ፍቅረኛ አለች እና እዛ ገዳም ውስጥ ቤት ይዘን ማረፊያ እና ፍቅረኛ ፍራሽ ላይ ተኝቷል። ነጠላውን እንደለበሰ የኔ ልብስ ከሻንጣ ወጥቶ አጠገቡ ነው። ልብሴ ላይ ፍቅረኛ የተኛ እዛ ውስጥ አንድሽ ልጅ ለአራታችንም ገንፎ ታገነፋልናለች። ከዛ ለፍቅረኛ ትሰጠዋለች። እኔም አጠገቡ ቁጭ ልል ወደ ፍራሹ እየመጣው ነቃው። ስለምትፈችልኝ አመሰግናለሁ። እሺ፣ አንደኛ ገዳም ውስጥ ራስሽን ማየትሽ ያው ታቦቱ ጠርቶሻል። ያንን ገዳም ካስታውሹ ብትሄጂ መልካም ነው። በጣም ቆንጆ ነው። ሌላኛው ልብስ ያው ጸጋ ስለሆነ ነጠላ እንደለበሰ ነው ያልሽው። ነጠላ ጸጋ ነው፣ ፍራሽ ጸጋ ነው፣ ልብስም ጸጋ ነው የሚያመላክተው እና በጣም ቆንጆ ነው። ገንፎም ያው ሲሳይ ነው፣ ቆንጆ ነው። ያው እንደየህልሙ ሁኔታ ይለያያል። ያው ቆንጆ ነው። እዚህኛው ላይ ያው ጥሩ ነገር ነው የሚያመላክትሽ። ገዳም ውስጥ ነው ገንፎ አገንፍቶ ሲሰጥሽ አየሽው፣ በጣም ቆንጆ ነው። ሲሳይ ነው ግን ብትሄዱ መልካም ነው። የተለየኝ ፍቅረኛ ነው ያልሽው። ስለዚህ ያው ወደ እሱ ጋር እየሄድሽ ነው ያየሽው እና ያው ነገሮች የሚስተካከሉበት ነገር ሊኖር ስለሚችል ያው ጸሎት አድርጊ። ካስታወሹ ገዳሙ ደግሞ ብትሄጂ ጥሩ ነው። ያው ታቦቱ ጠርቶሻል፣ ያንን ነው የሚያመላክትሽ። ቆንጆ ነው። ጸሎት አድርጊ። ይሄው ሰላም እህቴ ሰላም። የሆነ አንድ መንሰላል የሚመስል በዛ ወደ ታች ልወድቅ ስል ከታች የሆነች ልጅ ደገፈችኝ። ከዛ ወርጄ ያለበሰለ ብርቱካን የሚያምር ትልቅ ነው፣ 1 ኪሎ ገዛሁ። ግማሽ ልጬ ስንት ነው ስላት 25 አለችኝ። ይበቃኛል ብዬ ሄድኩኝ። ሌላ ደግሞ የሆነች ልጅ በሰዓቱ የሚመስለኝ እንደ ባሌ ነው። ልጁ ግን አይቼው አላቅምና ፀጉሩን ላጨው። ከዛ ትንሽ ከግንባሩ አስቀረ። እኔ ደግሞ ላጨው ሁሉም አልኩትኝ። መጀመሪያ ተቆጥቼው ነበረ ለምን ትላጨዋለህ ብዬ፣ ከዛ ጺምህ ጭምር ልላጨው አልኩት። ከዛ አይ ጺሜን አልላጨውም አለኝ። እሺ፣ መንሰላል ያው ንግድ ምናምን ሀሳብ ካለሽ ግን ትንሽ መረጋጋት ያው እንደሚያስፈልግ ነው የሚያመላክትሽ። ምክንያቱም ልወድቅ ስል ያልሽውና የሆነ መረጋጋት እንደዚህ አይነት ሀሳብ ካለሽ ያው አለመውደቅሽ ጥሩ ነው። ያልበሰለ ብርቱካን ያው ብርቱካን ገቢ ነበር ግን አልበሰለም። ስለዚህ ያው ትንሽ ልፋት የሚጠይቅሽ ነገር እንዳለ ነው የሚያመላክትሽ። ያው በሌላኛው ደግሞ ብርቱካን ልጅን ስለሆነ ገና ነው ሰዓቱ ማለት ነው። ያንን ነው የሚያመላክትሽ። ሌላኛው ግን ፀጉሩ ከተላጨ ሰው ጋር ያው ባሌ ነው የሚመስለኝ ያልሽው ያው ጸጋ መገፈፍ ስለሆነ መጸለይ ነው የሚያስፈልገው። ፀጉርን ጺም የተላጨ ትንሽ ጥሩ አይደለም። ያው ጸጋ መገፈፍን ስለሆነ የሚያመላክተው ማለት ነው። ትዕግስት ጫማ ማየት ያው ስራንም ባልንም ስለሆነ የሚያመላክተው ቆንጆ ነው። ሆኖ በተለይ ከሆነ ያ ጫማ በሁለቱም በኩል ጥሩ ነገር እንደሚገጥም የሚያመላክት ነው። ያንን ነው። ሀና ወልደ ኪዳን መቅዲ እንዴት ነሽ? እግዚአብሔር ይመስገን። በተደጋጋሚ ልኬልሽ አልፈታሽኝም፣ እባክሽ ፍቺልኝ። የበሰለ አሳ የባለቤቴ እህት ስትሰጠኝ አየሁ። በጣም ቆንጆ ነው። አሳ ሲሳይ ነው የሚያመላክተው። ቆንጆ ነው። የማር በህልሜ ሻወር እየወሰድኩኝ ድንገት period ኤ መጥቶ መሬት ላይ አይና ውይ እርጉዝ አይደለሁም ማለት ነው ብዬ ሳዝን አየሁኝ። ምን ይሆን? ሌላ ደግሞ በህልሜ የተጠቀለለ 100 100 ዶላሮች አይና ቆይ መንዝሬ እጠቀምበታለሁ ስላየሁኝ አመሰግናለሁ። እሺ።
ብር ሲሳይ ነው። ብር ብር ነው የሚያመላክትሽ። ያው የምታገኘው ነገር እንዳለ ነው የሚያመላክትሽ። ገላ መታጠብ ፈጣሪ በደልን ይቅር እንዳለው የሚያመላክት ነው። ከኃጢአት መንጻትን ነው የሚያመላክተው። በጣም ቆንጆ ነው። Period ያው ልብስ ሲነካ ነው ጥሩ ያልሆነው። አለዚያ ግን ያው የምኞት መሳካት ጥሩ ሲሳይን ነው የሚያመላክትሽ። በጣም ቆንጆ ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ይህን ቻናል መደገፍ የምትፈልጉ member በመሆን ቻናሉን መደገፍ ትችላላችሁ። Join ተቀላቀሉ። ያንን ማድረግ ትችላላችሁ። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ እስከምንገናኝ መልካም ጊዜ።